እኔ ግን ቤኪ ይንበረከካል ብዬ አስቤ አላቅም ነበር። እግዚአብሔርን።
እኔ ቃላት የለኝም። እኔ የምናገረው የለኝም።
የእድሜ ልክ ጠባሳ ሆኖ ነው ላዩ ላይ የሚቀረው። ሰው እሱም ባየ ቁጥር ይሄ ነገር ነው በቃ የሚታየው።
ኢየሱስ በእናንተ ውስጥ አለ። መንፈስ ቅዱስ በእናንተ ውስጥ አለ። አንዳንድ በበሽታ የታመመ አለ፣ አስታውስ።
ቂጥ የሌለው ሕዝብ የሚል መጽሐፍ ገዝቼ
በረዶ ነው አሉ አንሶላው ትራሱ፣ ራችዬማ ይበቃል ምላሱ።
ሰላም ውድ የኮርኪ ቤተሰቦች እንደምን አላችሁ? ተመልሰን መጥተናል። አሁን እንግዲህ እንደተለመደው ዛሬም እናንተን ያዝናናሉ ብለን የጠበቅናቸው ምርጥ ምርጥ ቪዲዮዎች ነው ይዘንላችሁ የመጣ ነው። እስከ ቪዲዮ መጨረሻ ድረስ አብራችሁን ከቆያችሁ ዘና ትላላችሁ። እንዲሁም ደግሞ challenge ኣችን እንደተጠበቀ ነው። Subscribe በማድረጋችሁ ብቻ 5000 ብር እንሸልማችኋለን። ቃላችን ነው። እስከ መጪው አዲስ ዓመት ድረስ 1000 እና ከ1000 በላይ subscriber achieve ካደረግን 5000 ብር እንደምንሸልማችሁ ቃል ገብተናል። ከእናንተ የሚጠበቀው subscribe እያደረጋችሁ የኮርኪ ቤተሰብ መሆን ብቻ ነው። እንዲሁም ደግሞ ቪዲዮ ብዙ ቦታ እንዲዳረስልን share በማድረግ ትተባበሩናላችሁ እና ደግሞ like አርጉ።
ኧረ like አርጉ፣ like አርጉ።
አዎ፣ like በማድረግ ተባበሩን እና ዛሬ አስገራሚና አስደናቂ ቪዲዮዎችን ነው ይዘንላችሁ የመጣ ነው። እስከ መጨረሻ አብራችሁን ቆዩ። አሁን ቀጥታ ወደ ቪዲዮ እንገባለን።
ልጀምረው።
እሺ፣ የልብ ድምፅ ያው የሺ እንደሚያስቀን እርግጠኛ ነን።
የተለመደው ቦታ አዛችሁ ጠብቁኝ። እዛው አዛችሁ ጠብቁኝ። አባዬ። አቤት ልጄ። ለምንድን ነው ግን አንዳንድ ቤተሰቦች ከቤተሰቦቻቸው አስበልጠው ለጓደኞቻቸው ወይ ደግሞ ለውጭ ሰው ማድረግ የሚፈልጉት? አልገባኝም። ማለቴ ልጁ ተርቦ ለመወደድ ብሎ የሰው ልጅ ወይ ደግሞ ጓደኞቹን ይጋብዛል። ሚስቱ ተቸግራ አመዳም ሆና፣ እሱ ግን በጮማ ብዛት ፊቱ ወዝ በወዝ ሆኖ የቅባት ፋብሪካ መስሎ ይንቀሳቀሳል።
ኧረ እባክህ።
አረ እንደዚህ የሚያደርግ አባት የለም። አለ። ለምሳሌ አንተ። ከተወለድኩ 8 ዓመቴ ነው። እቤታችን ውስጥ ግን የተለወጠ ነገር የለም። እናድጋለን ብዬ ስጠብቅ ሁሌ የሚጨምረው እድገቱን የሚያስመዘግበው ያንተ ቦርጭ ብቻ ነው።
ኧረ ላሽ።
እናቴ አርግዛ አምጣ ወልዳኝ የታረስከው ግን አንተ ነህ። ተመልከት እስኪ የእናቴን ሰውነትና ያንተን ሰውነት። አባዬ አንተ እኮ ሮቶ ነው የምታክለው። ኤፍሬም፣ ኤፍሬም፣ ምን ሆኖ ነው የልጅ ኤፍሬም?
Okay።
የት ሄደህ ነው? ቆመህ እኮ እዛው በድን ሆነህ ቀረህ። በሀሳብ ጭልጥ ብዬ ሄጄ እኮ ነው። ምን ነው የምትነግረኝ ነገር አለ? የለም።
በውስጡ ነው የሁሉ ነገር የሚያስበው። እሺ ይመች። ምን ልጅ ወለድክ ታዲያ? ይማ አባቴ የቀበሌ ሊቀመንበር የሆነ ልጅ። እሺ ቀጣይ ቪዲዮ እሺ።
Baby፣ እህቴ ፍቅረኛ ያልኩህ እኮ እሱን ነው።
ማን ነው የእህትሽ ፍቅረኛ?
አልነገረችህም እንዴ?
ይሄ ትናንትና የገዛሁልሽ ልብስ አይደል እንዴ?
ኧረ እኔ ሄሮን አይደለሁም፣ የሄሮን መንታ እህቷ ነኝ። ይሄ ከእሷ ወስጄ ነው ልብሱን የለበስኩት።
አሃ፣ መንታ እህቷ ነሽ?
አዎ። እንዴ!
ጭራሽ ለዊ ነህ?
ኧረ እኔ ለዊ አይደለሁም። ማን ይሄው።
ማነህ ታዲያ?
እኔ ለዊ መንታ ወንድሙ ነኝ።
መንታ ወንድሙ ነህ? አንቺም መንታ ነሽ?
እኔ መንታ እህቷ ነኝ።
አየህ በቃ ይመቻል።
አልነገረችህም?
እሺ።
ተሜ ተሜ ተረጋጋ።
ተሙዬ።
እኔ ተሙ አይደለሁም።
ማነህና?
እኔ ያበደው የተሙ መንታ ወንድሙ ነኝ።
ይመች። እንደዚህ ካልሆነ በስተቀር እንጂ።
ጭንቅላታችሁ ሊፈነዳ ይችላል። ሁሉንም ነገር ብነግራችሁ።
እቺ አሪፍ ጭው፣ እቺ አሪፍ አሪፍ mood ናት እቺ። ይመቻችሁ። እሺ ቀጣይ ቪዲዮ እንዴ። እንክት አድርጎ አልጨረሰውም ወገን።
አሰብኩትና የእኔ ጸጉር ቢሆን፣ አይ የጸጉር ነገር ሲነሳ ሆድ ነው የሚብሰኝ። እሺ ቀጣይ ቪዲዮ።
ልቤ ላንተ ምንድን ነው?
በረዶ ነው።
በረዶ ነው አሉ አንሶላው ትራሱ።
እሺ።
ራችዬማ ይበቃል ምላሱ።
እሺ።
አይ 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 ተው።
እሺ አመለጠሽ።
ወሬውን ማለት ነው። ወሬውን ማለት ነው።
ማለትሽ ነው። አንዴ እኮ አመለጠሽ፣ አንዴ አመለጠሽ፣ አመለጠሽ የኔ እናት። ለነገሩ እኔ ምንም አላልኩም፣ ወሬዋን ማለቷ ነው። እሺ አታነቃቁኝ፣ አታነቃቁኝ። እሺ ቀጣይ ቪዲዮ እኒ በቃ ሰው ሁሉ አበዳ። በቃ እዚህ life ላይ በቃ
በሹካ እኮ ውሃ ግን አይጠጣም።
የዚህ ልጅ ደግሞ ብሷል ብሷል።
ጠጣ አርፈህ አዘዝኩ አይደል እንዴ?
ኡፍ። ብቻውን ብቻውን የሚያብድ ሰው ይሄ ልጅ በቃ ብቻውን ሌላ ታሪክ ውስጥ ገብቷል። መቼው ግን እሺ፣ ቀጣይ ቪዲዮ እንይ።
ግን ከነካሽ ይመታሻል። ሀገር
ውይ ታላቅ እህት እህቶች በቃ በአጠቃላይ
ረጋ በል ማንም አይሻማ አንበላብህ።
ተይ እንጂ።
አልነካውም።
አዎ ነገር ፍለጋ እግሯ ምንድን ነው የምታደርግ?
ሜትር ከ50 ርቀት አለ።
አውቃ
ሜትር ከ50 ርቀት አለ። ሜትር ርቀት
አየር የጋራ ነው።
ኧረ እባክህ።
አየር የጋራ
አሁንስ አየር የጋራ ነው። ፀጉሬን ይነካል።
ግን ከነካሽ ይመታሻል።
ይሄ mood ግን ወይ ቅጥል ነው እኮ የሚያደርገው ሰው።
ደግሞ መተዋል። አየር የጋራ ነው፣ የጋራ ነው።
ታረቁ ግን የምር እ?
እሺ እንታረቅ በቃ። እውነት ኃጢአት እኮ ነው መጣላት። እውነቴን እኮ ነው የምታረቀው።
ምስኪን እንዴ ሳትገባላት።
ከዚህ በኋላ እውነት እውነት አንጣላም። እኔና
እኔም ከአሁን በኋላ ከእሱ ጋር አንጣላም፣ እንከባበራለን።
በስትክክላት በስትክክል በስትክክል ይቅርታችን አሁን እዚህ የምትይበት ሰዓት አሰንቀሽ ነበር። በስትክክል አትይም ሲጀመር።
አትጣሉ። አሁን ልትታረቋ።
አንተ የመሳደብ መብት የለም።
የምር ዝም ስላት እያበዛችሁ ነው። ታጋጭሻለሁ። እሺ አዎ ምን ልትይ ነው?
እኔ መንካት መብት የለም፣ ደግሞ የመሳደብ መብት የለም።
በጣም እኛ ቆሌ ታስጠላ። በስመ አብ እንዴት ነው የምታስጠላ? አሁን ይቅርታ እየጠየቅን እሷ ትቀልዳለች። ታስጠላ በመድኃኒዓለም።
የሚያስጠላ ማን መሆኑን ራስ
እኔማ ህንድ ነው ግን ይኮራብኛል።
ኧረ በእናትህ ከዚህ
ሁሌ እህቶች እንዲህ ናቸው። በቃ ነገር ፍለጋ ወደኋላ አይሉም። አንዴ ግን ሳያቀምሳት ይሄ ቪዲዮ ማለቁ ደብሮኛል፣ ደብሮኛል። ብቻ ግን ይቺ አየር የጋራ ነው የስንትን ሰው ቆሽጤ እንደምታሳርር። እሺ ይመቻችሁ፣ እደጉ፣ በርቱ። እሺ ቀጣይ ቪዲዮ እንይ።
ሰላም ሰላም የቲክቶክ ቤተሰቦቼ፣ በነገራችን ላይ ዛሬ ልደቴ ነው። Happy birthday በሉኝ።
ሌክሲ እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ በኢየሱስ ስም በስመ አብ ወልድ። ፕላስቲክ ነገር ናት እንዴ ወገን? Wow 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 ትችላለች የምር። አጥንት የላትም እቺ ባጭሩ በቃ snake snake ናት እቺ። ይመችሽ፣ እንኳን ተወለድሽ። ግን አጥንት ቢኖርሽ ጥሩ ነው። እንዴ አታሳቂኝ። በስመ አብ። እሺ ቀጣይ ቪዲዮ እንይ።
Hello ዮኒ።
Hello bro።
ስማ አንተ ሚስቴ የት እንዳለች ታውቃለህ?
አዎ class ነች።
Class በለው እባክህ። እዚህ ሰፈር አንዱ ጋር ሸራ እየተባላችልህ ነው።
ስማኝ ካሌብ፣ ሁለተኛ እንደዚህ አይነት ቀልድ እንዳትቀልደኝሽ። ትጣላኛለህ፣ አልፋታህም።
ማየት ማመን ነው bro፣ ሂድ።
ምን አገባኝ? ለምን class አይገቡም?
Hello ዮኒ።
Hello።
የት ነህ?
ሰፈር ነኝ።
መጣው። እሺ መጣው፣ ጠብቀኝ። እሺ።
Bro።
እንዴት ነሽ?
አለሁልሽ bro።
ስማ ሚስትስ?
Class ነሽ እባክህ።
እንካስቴ እንየው።
Hello።
Hello።
የት ነሽ?
ሰፈር ከ class ተመልሼ ታክሲ ተራ ጋር ቆሜያለሁ።
እዛው ሰፈር ጋር ጠብቂኝ፣ መጣሁ።
በሰላም ነው? አባ በሰላም ነው የፈለከኝ?
አዎ በሰላም ነው።
ፊትህ ግን በሰላም አይመስልም።
አዎ ስራ ላይ ነበርኩ። ትንሽ ስትናፍቂኝ ዓይንሽን ልየው ብዬ ነው የመጣሁት።
Really, nigga?
ስላንቺ ሰው ቢነግረኝም ልለይሽ ፍጹም አልቻልኩም። እንዳልቆርጥ እንዳልቆርጥ።
የምር ነው። ደስ አይልም፣ እውነት ደስ አይልም። አይ ወንድነት። እሺ ይሁን ይሁን፣ እሺ ምን እንላለን ታዲያ? እግዚአብሔር ይርዳ።
እንደ ወንድ ሴት ነው የሚያስጠላኝ።
እውነት ነው።
በቃ ማሊያ ለብሰው ቀርንተው ምናምን
ሴት ልጅ እኮ ሴት ስትሆን ነው ደስ የሚለው።
ሴት ስትሆን በቃ feminine energy ዋ ሲበዛ ደስ ይላል ሴት ልጅ።
እኔማ አንዳንዴ ከኔ ራሱ ወንድ ከነሱ ይበልጡብኛል። የምር እኔ ራሱ ወንድ አይመስለኝም፣ የሆንኩ አይመስለኝም።
አባ ኪያ በቃ ቸከሷ ቸከሷ ደወለች። አዎ በቃ እንደዋለሽ። አይ አይ እንዴት ነሽ?
ማንዬ?
ኧረ እባክህ።
አለን። ምንድነው አልቆየህም?
ኧረ ጭራሽ ታቅፈህ። እሺ።
ጓደኛዬ
እስከዚህ ሰዓት ወጡ ምናምን ደርሷል።
ኧረ አይደፋም። ያ ይመቻችሁ። እሺ አንደኞች ጸደይ ነው። ታኩሬና ናሆሜ ምን ሼ ነው? የድሮ ምግብ መብላት ነበር። አሁን ሙዱ ተቀየረ። ያ የገጨህን በጊዜው ና ሂድና ታኩሬ። Wow, we live, we live. Life እኮ ሌላ ታሪክ ውስጥ ነው ያለው ወገን፣ እግዚአብሔርን። እሺ ይመቻችሁ።
ቂጥ የሌለው ቂጥ የሌለው ሕዝብ የሚል መጽሐፍ ገዝቼ ባነበው ባነበው ባገላብጠው እንዳለ ስለ ፖለቲካ ነው።
ምን ምን ምን? እሺ እና ታዲያ?
ይሄ ነገር ምንድን ነው ብዬ ደግሜ ርዕሱን አነባለሁ። ለካ ቅጥ የሌለው ሕዝብ ነው የሚለው።
ይጭ ይመች ይመች። Wow፣ እኛ ራሱ ያልሆነ ነገር የምታሳስበን እንጂ ያንተስ ጉዳይ ነው። ቅጥ የሌለው ሀሳብ ውስጥ ነው የገባ ነው። እኛም wow። እሺ ቀጣይ ቪዲዮ እንይ።
ፈገግታው ደስ ይላል፣ ጠረኑም ልዩ ነው። አንድ bottle ሽቶ የሚያርከፈክፈው Shopping አሜሪካ በድንገት ሄደና ያልታሰበ ትዳር ሊወርድለት መና ጎዳና አስተኛችሁ ሆቴሉ ቀረና ጫልቱ ግፈኛ ነች እውነት እንናገር፣ በ social media ወታ ባትናገር ልናረገው ነበር prime minister።
መንሱሬ። ጫልቱ።
ያ መንሱሬ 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 ተበላ፣ ዮኒ ቢያሽቃብጥ ዳልቻ ቢያሽላላ ከአሜሪካ ሄድም ያው ከዚህ በኋላ ያ መንሱሬ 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 ተበላ፣ መንሱሬ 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 ተበላ። መንሱሬ መቻችሁ ዋጓማ ዲስፓይት።
እውነታችሁ ነው። መንሱሬ ተበልቷል በዚህ ዙር።
እንዳልሆነን የተከተከተው ማለት ነው። በስመ አብ። ብቻ ያው ሁሉ ታሪኩ አዲስ አይሆንባችሁም። ይመችህ ግን አሪፍ ግጥም ነው የገጠምክለት። እቺ በልጅነት ሰብሰብ ብሎ የሚደበሩብን ነገር። እሺ፣ ወይኔ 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 ያ መጨረሻ ወይኔ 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 እናቴን ያለው። ተው እንግዲህ እዚህ ሰፈር ውስጥ ቁጭ ብላችሁ በሰው ልጅ የምትደበሩ ልጆች ተው። Wow! እሺ ቀጣይ ቪዲዮ እንይ።
ኢየሱስ በእናንተ ውስጥ አለ።
ኧረ እባክህ።
መንፈስ ቅዱስ በእናንተ ውስጥ አለ። አንዳንድ በበሽታ የታመመ አለ፣ አስታውስ፣ ደዌሽን ሁሉ የሚፈውስ።
ኧረ ላሽ።
ደስ ብሎኛል። ተፈወስኩኝ። ቤጂንግ ፈወሰኝ፣ ቤጂንግ ፈወሰኝ፣ ሹንግ ፈወሰኝ። ድሮ ብዙ ናችሁ።
ይቺ scene በእናታችሁ ረስቻት ነበር እኔ ራሱ።
አመሰግናለሁ። ቻይና ፈወሰኝ። እንደው የሆነ ሻይ ነገር እባክህ እንደው ጋብዙልኝ። ይሄ ቻይና
ይመች። ቻይና ፈወሰኝ፣ ቻይና ፈወሰኝ። እንዴ እንዴ ደግሞ በዚች ቢዝነስ መጣችሁ። እ? አስፓልት ተሰርቶ አለቀ ነው። የሀገር ውስጥ ኮንትራክተር በዛና በቃ ቢዝነሱ ተመታ። ኧረ ላሽ በአዲስ መልክ ስራ ጀምረናል። ቻይና ፈወሰኝ። ይመቻችሁ።
አባባ ማማ የታለች?
ኡፊ።
እማ ተኝታለች። እስቲ አይቻት ልምጣ። ማማ ማማ ምን ሆነሽ ነው? አሞኛል እባክህ ተወኝ። ምግብ ስጪኝ ትንሽ እምቢ አለችኝ እኮ።
በዚህ እድሜ TikToker አረጋችሁት። ኡፍ እደግ እግዚአብሔርን። Wow አፉ ግን ደስ ይላል። እደግልን እደግልን እደግልን። እሺ ቀጣይ ቪዲዮ እኒ
ደህና ደሩልኝ ሀብታም ወንዶች፣ ሴትን አንደላቃችሁ የምታኖሩ፣ መኪና የምትገዙ፣ ቤት የምትገዙ፣ ሴትን የምታከብሩ ደህና ደሩልኝ ሀብታም ወንዶች።
እኛስ?
ችስታዎች።
ሴት አያከብርም።
እናንተ ከፈለጋችሁ ተገልብጣችሁ ደሩ፣ ከፈለጋችሁ ቆማችሁ ደሩ። ሴትን የምትንቁ፣ ሴትን የምትሰድቡ ተገልብጣችሁ ደሩ፣ ከፈለጋችሁ ቆማችሁ ደሩ።
እሺ ጦርነቱ በይፋ ጀምሯል። ይሄን የምትለዋ እከካሟ ሴት ናት። እከካሟ ስሙኒ የሌላት ወንዱ ላይ ጥገኛ መሆን የምትፈልገዋ ሴት እንደዚህ ትላለች። መጀመሪያ አስተሳሰብሽን አስተካኪ ለማለት ነው። እሺ ቀጣይ ቪዲዮ ክፉ ታናግረናለች። እቺ እንደው ክፉ ክፉ አናጋሪ ምን ሼ ነው brother? ምን ልታረም ነው እንዴ ትላለህ? ምንድን ነው? በኢየሱስ ስም፣ በጌታ በኢየሱስ ስም ምን ሆኖ ነው ያሞ ዲ እኔ አላውቅም። ብቻ ይሄ የአእምሮ በሽተኛ ነው። በአጭሩ የአእምሮ በሽተኛ ነው። የምር ግን ማለት ነው በቃ በዙሪያው ያላችሁ ሰዎች ይህን ችላ ብላችሁ ማየት የለባችሁ። በምንም ተአምር ችላ ሊባል የማይገባው ነገር ነው። ምክንያቱም የትኛው ሰው ነው እስቲ ለ like እና ለ follow ብሎ ወይም ደግሞ የሆነ አነጋጋሪ ለመሆን ብሎ ይህን ድርጊት ሊያደርግ የሚችል ምን አይነት ሰው ቢሆን ነው ብላችሁ አስቡና ቢያንስ ዙሪያው ያላችሁ ሰዎች የምር የአእምሮ ሕክምና ሄዶ ቢታይ ደስ ይለኛል እኔ እንጂ በሰላም አይደለም፣ በጤናው አይደለም። በቃ እኔ እንጃ ምለውን አላውቅም። ብቻ ግን ሰሞኑን በቃ viral ለመውጣት ሲባል የሚደረጉ ነገሮችን ስናይ በጣም ዘግናኝና አስቀያሚ አስቀያሚ ድርጊት ነው እየተደረገ ያለው። ቢቀርስ በቃ viral መውጣቱ ቢቀርስ እንደዚህ ስምን አጠልሽቶ ማንነትን አውርዶ ይሄን እስከ ማድረግ እንደዚህ አይነት አጸያፊ ድርጊት እስከ ማድረግ የሚያደርስ ነገር እኔ እርግጠኛ ነኝ ይሄ ለጤናው ራሱ የሆነ effect ይኖረዋል። በቃ በጤና ባለሙያ ቢታይ ማለት ነው። እና ብቻ እኔ እንጃ በጣም ቀፋፊ ነገር ነው ያደረገው። ይሄን አታበረታቱት። ዙሪያው ያላችሁ ሰዎች እባካችሁ በቃ እንደዚህ አይነት ድርጊት እንዳያደርግ ምከሩት ወይ አስጠንቅቁት። የሚሰማ ከሆነ፣ ጤነኛ ካልሆነ ደግሞ አቅራቢያው ወዳለ ሕክምና አድርሱትና አሳክሙት። ችግር የለውም ይሄ በቃ። ብቻ ግን እንደዚህ ሚዲያ ላይ የማይወጣ ነገር ባይወጣ ጥሩ ነው። በቃ እኔ በጣም ነው እግዚአብሔርም በጣም ነው shocked ያደረገኝ። በጣም ነው shocked የሚያደርገው ማንንም ደግሞ ማንም ሰው ጤነኛ ሆኖ ይሄን ሊያደርግ ስለማይችል ማለት ነው። በጣም ያሳዝናል። እባካችሁ በቃ አለ አይደል viral ለመውጣት ለመታወቅ ሲባል የማይደረግ ነገር አታድርጉ። በቃ ሰው ሲጃጃል የምናውቀው መስታወት ፊት ለፊት ነው። አሁን ግን የመጣው ፋሽን የሚጃጃለው ሰው ሁሉ ቲክቶክ ላይ ሆነ። በቃ አሁን ይሄ ነገ ትልቅ ሰው የሚሆን ሰው ነው። ልጅ መውለድ አለ፣ ትዳር መመስረት አለ። ነገ የተሻለ ደረጃ ላይ ሊደርስ ይችላል። ይሄ የእድሜ ልክ ጠባሳ ሆኖ ነው ላዩ ላይ የሚቀረው። ሰው እሱም ባየ ቁጥር ይሄ ነገር ነው በቃ የሚታየው። ሰፈር ውስጥ እንዴት ነው የሚቀመጠው? ወላጆቹ፣ ቤተሰቦቹ፣ አቅራቢያው ያለ ሰው እንዴት ነው የሚቀመጠው? ቤተሰብ ቢመሰርት ምንድን ነው ሰው የሚለው? እስቲ ብቻ እኔ ይሄን ጤነኛ ሰው ይሄን ያደርጋል ብዬ ስለማላስብ እባካችሁ ዙሪያው ያላችሁ ወዳጅ ዘመዶቹ አስጠንቅቁት፣ አስተውት፣ አለበለዚያ ደግሞ አሳክሙት ጤነኛ ካልሆነ፣ ይሄን ጤነኛ ሰው ሊያደርግ ስለማይችል ማለት ነው። ያሳዝናል። በጣም ነው የሚያሳዝነው። ማናየው ጉድ የለም። እሺ ቀጣይ ደግሞ እስቲ ሌላ ጉድ ሊመጣ ይችላል። በለው። ይሄ ደግሞ ተናግረን ሳንጨርስ ምን ይሰራል ስር ተአምር ነው።
Afunti ጻታ afunti ጻታ አኑን።
ወይኔ እሰይ። ዴ ዴ ዴ አይ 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 ይሄን እኮ ነው እንግዲህ ያሳዝናል። እሺ ምን እንበለው? እንደው የምንናገረውን ያሳጣችሁ፣ እንደው የምትሰሩትን ያሳጣችሁ እንዳንል የምትሰሩትን ያጣችሁ ይሄን የምታደርጉት እንደው ያሳዝናል። እሺ ቀጣይ ቪዲዮ እንይ። አይ።
እንዴት ናችሁ? Single ሆኜ መቆየቴ ለአእምሮ ህመም ሊያጋልጠኝ ይችላል ወይ ብላችሁ አስባችሁ ታውቃላችሁ? መልሱ አዎ ነው። ምን መሰላችሁ? ጥናቶች እንደሚያሳዩ single ሆኖ የሚቆዩ ሰዎች ለተለያዩ አይነት የአእምሮ ህመሞች ይጋለጣሉ። ምን መሰላችሁ? ሳይፈልጉት single የሚሆኑ ሰዎች ለ frustration ስላቸው የመታከት ስሜት፣ isolated የመሆን፣ ማንም እንደማይፈልጋቸው መሰማት፣ ከዛ ደግሞ self esteem ኣቸው lower ይሆናል። ይህን ስላችሁ ለራሳቸው የሚሰጡት ቦታ እያነሰ ይመጣል ማለት ነው። እና ምንድን ነው ይሄ ከጊዜ በኋላ በማህበረሰቡ ተቀባይነት እንደሌላቸው እና ማንም እንደማይፈልጋቸው አይነት ስሜት ይሰማቸዋል ማለት ነው። እና እነዚህ ወደፊት ለ depression፣ ለ anxiety ሊያጋልጡ ይችላሉ ማለት ነው። Even suicidal ወይንም ራሳቸውን ለማጥፋት ረጅም ጊዜ single ስለሆኑ ብቻ ራሳቸውን ለማጥፋት የሚነሳሱ ሰዎች አሉ ይሉናል ማለት ነው ጥናቶቹ።
አትሳቂብን፣ እሺ፣ አትሳቂብን።
እናም እናንተ ምን ታስባላችሁ?
አይ
አመሰግናለሁ።
ፈረደብን single ኦች። እናንተም ትንሽ ቆይተህ ማበድ አይቀርም ነው እያልሽኝ ያለሽው ሳርዬ እ? ብቻ ፈገግ እያልሽ ስለነገርሽኝ ብቻ እኔ ረስቼዋለሁኝ። ግን የምር ከሆነ ጥናትሽ ግን ያሰጋል ያሰጋል። እንዴ የት ነው ያለሽው? ሳላብድብሽ ቶሎ ድረሽ። እና ብቻ ግን እስካሁን ያን ልጅ ልረሳው አልቻልኩም። በቃ ምናልባት ይሄ ብቸኝነት ይሆን ለዚህ ያደረገው፣ የማይበላ ነገር እስከ መብላት ያደረሰው። አይ ቀኔን ያበላሸው የምር። እሺ ቀጣይ ቪዲዮ እንዲህ።
እውነት ከረጅም ጊዜ በኋላ ስላገኘሁሽ ደስ ብሎኛል። እውነት እኔም ደስ ብሎኛል። እኔ የምልሽ ፊትሽን ምን ሆነሽ ነው? አይ ባለቤቴ ድንገት እጁን ሲሰነዝር አላገኘኝ መሰለሽ? ለማ ሲሰነዝር? አንቺ ደግሞ ለፊቴ ነዋ። ማለት ይደበድብሻል? ኧረ እሱ ስለት ነገር ነው የሚመቸው። ብታይ አንድ ጊዜ prank ሊያደርገኝ በውሃ ፋንታ በረኪና አጠጥቶኝ ማለት ነው። ይኸውልሽ እያስመለስኩ ነው የሳኩት። ከዛ ደግሞ ይሄ ፊልም ላይ ምናምን ውሃ የሚረጫጩት አሉ አይደለ? እሱ ደግሞ በቃ ይኸውልሽ አሲድ ሊረጭብኝ ማለት ነው። ሲያባረኝ ሲያባረኝ ፖሊስ ጣቢያ ሄጄ ነው የተጠለልኩት። አንዴ ደግሞ ትዝ ይለኛል የቁማር ብር የለኝም ብዬ ማለት ነው አንጀቴን አውጥቶ ገመድ ሲዘልበት ሲዘልበት ሰብስቤ እየሮጥኩኝ ወደ ሆስፒታል። ኧረ እንደውም በአንጀቴ አንቆላ ሊገለኝ ነበረ። እቤት ሲቀመጥ በቃ እኔን በጩቤ ወጋ ወጋ በማድረግ ምናምን ነው የሚደበረው። አንድ ጊዜ ደግሞ በመኪና ገጭቶ 6 ወር ኮማ ውስጥ አልከተተኝም። ስነቃ ከኮማ ማለት ነው እንዴት እንደሳኩ ልነግርሽ አልችልም። ቀልዶች እኮ አይጠገቡም። አሁን ራሱ እየፈለገኝ ነው። ይኸው እንደውም text ላከ። ቤተሰቦችሽን ነው የምጨርሳቸው፣ ቶሎ ነይ። የኔ ፍቅር ማለት ሊገልሽ ነው የሚፈልግሽ? አዎ በሳቅ በይ አሁን ቶሎ ሊድ እንደባለፈው ደግሞ ፍሪጅ ውስጥ ያሳድረኝ። እኔ ባሌ ስልክ አላነሳም ብዬ አኮርፋለሁ። እሱማ red flag ነው፣ ፍቺው።
ይመችሽ ይመችሽ። Wow!
Wow!
እንዲያነባል ደግሞ በቃ ታውቃላችሁ። ጸዴ የዓመቱ ምርጥ ባል፣ የዓመቱ ምርጥ ባል። Wow! ቤኪ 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 Finally ቤኪ ተንበረከከ። Wow! አይ አንተ እንኳን ተገላገልክ። አይ ቤካ። Wow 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 wow! ቤካችን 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 በስተመጨረሻ ተንበርክኳል።
የወንዶች ጉዳይ የሚኮራበት ምርጥ አባላቸው።
Wow ደስ ይላል። እግዚአብሔርን እንኳን ለዚያ በቃ እንኳን ለዚህ ቀን አበቃችሁ ሁለታችሁንም ማለት ፈልጋለሁኝ። መታደል ነው፣ የምር መታደል ነው። በወጣትነት በዚህ ጊዜ ሰርተህ ጥሩ ደረጃ ላይ ደርሰህ እንዲሁም ደግሞ የትዳር አጋርህን አግኝተህ ለመንበርከክ መብቃት ትልቅ ነገር ነው። እኔ ግን ቤኪ ይንበረከካል ብዬ አስቤ አላቅም ነበር። እግዚአብሔርን wow፣ ብቻ ደስ ይላል። እንመርቃቸው እንመርቃቸው። እንግዲህ እግዚአብሔር ትዳራችሁን ይባርክላችሁ፣ የዓለም ሲሳይ ያርግላችሁ። እና ቤኪ እግዚአብሔርን ቁም ነገረኛ ሰው ነው እና ትልቅ ነገር ነው ትዳር፣ ትልቅ ተቋም ነው። ትዳራችሁ መካከል ደግሞ እግዚአብሔር ይታከልበት። ከምንም በላይ ትዳርን እግዚአብሔር ሲባርከው ነው እና እግዚአብሔር የባረከው ምርጥ ትዳር ያድርግላችሁ። ወልዳችሁ ከብዳችሁ ብዙ ቤኪዎችን የምናይበት ብዙ ደግሞ እህታችንን የምናይበት ትዳር ይሁን። እንወዳችኋለን። በዚህ አጋጣሚ መናገር የምፈልገው ነገር ቢኖር እኔ ራሱ ዩቲዩብ ለመጀመር በጣም የነ ቤኪ የወቸው ጉድ ፖድካስት ትልቅ አስተዋጽኦ አድርጎልኛል። እውነቱን ለመናገር ሳላመሰግናቸው ማለፍ አልፈልግም። ትልቅ አክባሪያቸው ነኝ። እንደው እድሉን ባገኝና እግዚአብሔርን የምሬን እድሉን ባገኝና እንደው ቤኪ ለሰርጋችሁ ብትጠራኝ ደስ ነው ይለኝ፣ ደስ ነው ይለኝ። ብቻ እግዚአብሔር ይባርክላችሁ፣ ትዳራችሁን የአብርሃም የሳራ ያርግላችሁ። ተባረኩ። መልካም ትዳር እመኝላችኋለሁ። Finally ግን ቤኪ ተንበርክኳል፣ እጅ ሰጥቷል። እጅ ያሰጠችው ቆንጅዬ ልጅ ናት። Wow ከአይን ያውጣችሁ። ደስ ይላል። እና ለዛሬ የሚያዝነው ቪዲዮ ይህን ይመስል ነበረ። ቀጣይ ባሪፍ አሪፍ ቪዲዮዎች ተመልሰን እስክንገናኝ ድረስ ውድ ተመልካቾቼ እናንተን በያላችሁበት እግዚአብሔር ይጠብቃችሁ። ጆሮአችሁ የምስራች እንጂ መርዶ የማይሰማበት ምርጥ ሳምንት ያድርግላችሁ። እንዲሁም ደግሞ ለብሳችሁ ይመርባችሁ፣ በልታችሁ ጥገቡ እንላለን።
አሜን። ምድረ ቦዘኔ አደገኛ ቦዘኔ።
አዎ እንግዲህ ቀጣይ ባሪፍ ቪዲዮ ተመልሰን እስክንገናኝ ድረስ subscribe እያደረጋችሁ የኮርኪ ቤተሰብ መሆናችሁን ቀጥሉ። እንዲሁም ደግሞ challenge ኣችን እንደተጠበቀ ነው። እናንተ ብቻ subscribe አድርጉ። እስከ መጪው አዲስ ዓመት ድረስ ለአዲስ ዓመት አንድን ሰው የ5,000 ብር ተሸላሚ እናደርጋለን። እንግዲህ ይሄው ነው ለዛሬ ያመጣነው ቪዲዮ። ቀጣይ ባሪፍ ቪዲዮ እንመጣለን። ቻው ቻው፣ ወዳችኋለሁ።
ኮርኪ ቲዩብ።